በአማራ ክልል ከ5 ሚሊዮን በላይ ወጣቶችን በበጎ ፈቃድ ስራ በማሳተፍ ከ13 ሚሊዮን በላይ የህብረተሰብ ክፍሎችን ተጠቃሚ ለማድረግ የተሰራ መሆኑን የክልሉ ወጣቶችና ስፖርት ቢሮ ገለጸ። የበጎ ፈቃድ ስራ ለሀገርና ለወገን ጠቃሚ ስራ የሚሰራበት ተግባር በመሆኑ ተጠናክሮ መቀጠል እንዳለበትም ተገልጿል። ትርንጎ ይርሳው።
በጎነት በጊዜና በቦታ የማይገደብ መልካም ተግባር ነው። ይህ መልካም ተግባር ታዲያ ያለንን ለሌሎች ማካፈል፣ ድጋፍ የሚሹ የህብረተሰብ ክፍሎችን መደገፍ፣ ለሀገር የሚጠቅም ተግባር ላይ መሳተፍን ያካትታል። እኛ ኢትዮጵያውያን ተደጋግፎ መኖር፣ በችግር ጊዜ መረዳዳት የቆየ ባህላችን ነው። ይህንን እሴታችንን አጠናክሮ ማስቀጠል የአሁኑ ትውልድ ኃላፊነት መሆኑ አያጠያይቅም። እንደ ሀገር በበጋና በክረምት የተለያዩ የበጎ ፈቃድ አገልግሎቶች ሲተገበሩ እንመለከታለን። በአማራ ክልልም በ2015 ዓ.ም የክረምት የበጎ ፈቃድ አገልግሎት በተለያዩ የስራ መስኮች ከ4 ሚሊዮን በላይ ወጣቶችን በማሳተፍ 10.4 ሚሊዮን የህብረተሰብ ክፍሎችን ተጠቃሚ ማድረግ የተቻለ ሲሆን፣ ይህም ወጣቶቹ በበጎ ፈቃድ አገልግሎት ያበረከቱት አስተዋጽኦ በገንዘብ ሲተመን 4.3 ቢሊዮን ብር የሚገመት የመንግስትና የህዝብን ወጪ ማዳን አስችሏል። በያዝነው ክረምትም በ14 የስራ መስኮች ከ5 ሚሊዮን በላይ በጎ ፈቃደኛ ወጣቶችን በማሰማራት የክረምት የበጎ ፈቃድ አገልግሎት በአማራ ክልል የተለያዩ አካባቢዎች በመከናወን ላይ ነው።
ከሰኔ 25 ጀምሮ ነው የንቅናቄ ፕሮግራሙን ጀምረን ወደ ስራ የገባነው። እንደኛ ክፍለ ከተማ ስድስት ቀበሌዎች አሉ። በነዛ ስድስት ቀበሌዎች ውስጥ ያው እቅድ ታቅዶ ሁሉም ቀበሌ ላይ በርካታ ስራ እየተሰራ ይገኛል። እናንተም ስላያችሁትኝ ደስ የሚል ስራ እየተሰራ ነው። ከነዚህም ውስጥ ያው በክረምት ስራ ላይ ወደ 14 የሚጠጉ ተግባራቶችን ይዘን ነው እየሰራን ያለነ። ከነዚህም ውስጥ መሰረተ ልማት አለ፣ አረንጓዴ አሻራ አለ፣ ጤና አለ፣ ትምህርት አለ፣ የአረጋውያን እንደ አዲስ ቤት መስራት አለ።
የተዘጉ ቦዮችን በመክፈት፣ ችግኝ በመትከል፣ የችግኝ ጉድጓዶችን በመቆፈር፣ ደም በመለገስ፣ የአረጋውያን ቤቶችን በመጠገን በአዲስ መልክ በመስራት፣ እንዲሁም የመና የአረጋውያን መረዳጃ ማህበር በቃጠሎ ጉዳት የደረሰበትን እሱን ለመደገፍ የተለያዩ አልባሳትን እንዲሁም መገልገያ እቃዎችን እና ከህብረተሰብ አሰባስበው ለእነሱ ድጋፍ በማድረግ፣ የአረጋውያንን ገላ በማጠብ፣ ጸጉር በመቁረጥ እንደዚህ የተለያዩ ስራዎችን በመስራት ተሳትፈዋል።
በዚህም ጥሩ ልብ ያላቸው ወጣቶች በሰሩት መልካም ተግባር በችግር ውስጥ የሚገኙ የማህበረሰብ ክፍሎችን አለሁላችሁ እያሉ ይገኛሉ። የአገልግሎቱ ተጠቃሚዎችም ምስክርነታቸውን ሰጥተውናል።
የዝና ጌጡ እባላለሁ። የሶስት ልጅ እናት ነኝ። ባለቤቴ የው ጥበቃ ነው የሚጠብቅ። እኔ ምንም አልሰራም። የው ዝናብ እየሄደብኝ ነበረ። አሁን ግን የው ያዳፍነኝን የሆነ አዳፍነኝ እያልሁ ነፍሴ እየወጣ ነበር። አሁን ቀበሌዎች ግዳፍ ባረጉበት በጣም በጣም እጅግ በጣም በጣም አመሰግናለሁ። አዲስ ቆርቆሮ፣ አዲስ ግድግዳ ተገርግዶ ከዝናብ ወጥቻለሁ።
ተደስቼ ነው የምኖር። ወጣቱ ቆርቆሮን በመኪና ተጭኖ ምስማሩን አምጥተው እዚህን አካባቢ የነበረችውን እንጨት ቆራጭ ብለው አስቆርጠው በዛ ነው በጣም ተደስቼ ነው ያለ። እኔ እንደኔ የተደሰተ የለም። የሌለው ደግሞ እንደዚህ እንደኔ
የበጎ ፈቃድ አገልግሎት ያለንን ጊዜ፣ ጉልበትና ገንዘብ መልካም ነገር ላይ መጠቀም የሚያስችል በመሆኑ የሚያስገኘው የህሊና እርካታ ከፍተኛ ነው ሲሉ የበጎ ፈቃድ አገልግሎት ተሳታፊዎች ነግረውናል።
Drainage ኦችን እንከፍታለን፣ አረጋውያን ቤቶችን እናድሳለን፣ ያረጁባቸውን ቤቶች እናድሳለን። ደም ልገሳ አለ። በጤና አኳያ ደግሞ ለአካባቢው ማህበረሰብ ግንዛቤ እንፈጥራለን። ያንን ሰርተህለት ደስተኛ ሆኖ ስታየው አንተም ውስጥ ደስታ ነው የሚሰማ።
ህብረተሰቤን ለማገልገልና ጓደኞችን እነዚህ ተማሪዎችን ባገለግል ነገ ሀገር ተረካቢዎች ናቸው። እኔም የእነሱ ውጤት መለወጥ ለእኔ moral satisfaction ስለሚሰጠኝ ያንን ለመስራት ላይ ነው የገባሁት።
በተያዘው የክረምት ወራት በችግኝ ተከላ፣ በደም ልገሳ፣ በአረንጓዴ ልማትና መሰል 14 የስራ ዘርፎች 3.9 ሚሊዮን የሚጠጋ ነዋሪ በስራው ላይ ተሳታፊ እንደሚሆን የአማራ ክልል ወጣቶችና ስፖርት ቢሮ ምክትል ኃላፊ ተሾመ ፈንታው ገልጸዋል። አሁን ላይ እየተከናወነ በሚገኘው የበጎ ፈቃድ አገልግሎት ከ13 ሚሊዮን በላይ የህብረተሰብ ክፍሎች ተጠቃሚ ይሆናሉ ተብሎ እንደሚጠበቅና በስራው 6 ሚሊዮን ብር የሚጠጋ የመንግስትና የህዝብ ሀብትን ማዳን እንደሚቻል ምክትል ቢሮ ኃላፊው አንስተዋል።
የህብረተሰቡን ነጻ ገንዘብ፣ እውቀት እና ቁሳቁስ ጨምረን በበጎ ፍቃድ ስራው ለተቸገሩ የህብረተሰብ ክፍሎች ብቻ ሳይሆን ስራው ለሚጠይቅባቸው አካባቢዎች እንደየሁኔታው እሱን ክፍተት የመሙላት ስራ ይሰራል ነው። ስለዚህ ከ13 ሚሊዮን በላይ የህብረተሰብ ክፍሎች አገልግሎት እንደሚያገኙና ይሄም አገልግሎት በሚሰጥበት ወቅት እስከ 6 ቢሊዮን ብር የሚጠጋ የመንግስት በጀት ክፍተትን ሊሞላ የሚችል ስራ ይተገበራል ተብሎ እየተሰራ ያለበት ሂደት ነው ያለው።
የበጎ ፈቃድ ስራ ሰዎች በበጎ ፈቃድ አገልግሎት የሚሰጡትና ለሀገርና ለወገን ጠቃሚ ስራ የሚሰሩበት ተግባር በመሆኑ ወጣቶች የጀመሩትን በጎ ተግባር አጠናክረው እንዲቀጥሉ አቶ ተሾመ አሳስበዋል።
አሁን ላይ ባለው ሁኔታ ሰፊ ቁጥር ያላቸው የህብረተሰብ ክፍሎች ወጣቶችን ጨምሮ ለዚህ ተግባር እየተጉ ነው ያሉት። በረደን፣ ዘነበ፣ ጭቃ ሆነብን ሳይሉ፣ ሳይደክሙ፣ ሳይሰለቹ ይሄን የያዙትን ቁርጠኝነት አጠናክረው እስከ መጨረሻው እንዲቀጥሉና ምናልባትም የክረምት ስራው ከመጠናቀቁ ጋር ተያይዞ ደግሞ ወደ በጋው መሻገርም ስላለብን የክረምት ስራውን በስፋት ሰርተን ወደ በጋ በጎ ፈቃዱም ተመሳሳይ ስምሪት እንድናደርግ አደራ ለማለት ነው የምወደው።
የተጀመረው የክረምት የበጎ ፈቃድ እንቅስቃሴው በበጋ ወቅትም ተጠናክሮ እንደሚቀጥል ከአማራ ክልል ወጣቶችና ስፖርት ቢሮ ያገኘነው መረጃ ያመለክታል።